الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحابته أجمعين. أما بعد، فيا أيها المسلمون، اعلموا أن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. ውድ ወንድሞቼ፣ አባቶች፣ ዑለሞች፣ ሙስሊሞች በአጠቃላይ፣ አላህ ስብሓነሁ ወተዓላ በዚህ በታላቁ መስጂድ ለዒባዳ፣ ለታላቁ ሶላት፣ ለሶላት አልጁሙዓ ታገናኘን። ሳምንታዊ ኮርስ፣ ሳምንታዊ ስልጠና ነውና ይሄ ኹጥባ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን በሳምንት አንድ ቀን ትኩረት ሰጥተው ስልጠና የሚሰጡበት፣ እነሱም ትኩረት ሰጥተው እንዲያዳምጡ፣ ሐታ ጢጠር እንኳ የነካ ሰው የጁምዓን ሰዋብ አያገኝም እስከሚሏቸው ድረስ፣ ጢጠሩን እንኳ በዛች እንዳይዘናጋ፣ ይችን ኹጥባ ተማዳመጥ ልቡ እንዳይሰረቅ፣ ጢጠሩን እንኳ ሲናገር አይቶት እንኳ ዝም በል ያለ ፈቀድ ለጋ ዛዛታ ሰርቷል፣ የጁምዓን ሰዋብ አያገኝም ያሉበት የሆነ የስልጠና ወቅት ነውና እኛ እንደነሳቸውም ባንሆን ግን መመሳሰል የግድ ስለሆነ ኢንሻአላህ ኹጥባችን የሚያጠነጥነው በወጣቶቻችን ዙሪያ ነው። አላህን ፍሩ ብሎ ኹጥባው ታዘዘ በኋላ ወጣቶች የት ናቸው ይላል። ወጣቶቻችን የት ሄዱ? ምን ነው በዕልም ቦታ ላይ ሲጋፉ አናያቸውም ምሳ? ምን ነው በመስጂድ ቦታ ላይ ጀማዓ ሶላት ከሙስሊም ጋር ለመስገድ ሲጋፉ አናያቸውም ምሳ? አላህ ያዘነላቸው ሲቀሩ በጣት የሚቆጠሩ ወጣቶች። ሐቂቀተን ይህ ሁሉ ሸባብ ሙስሊሚን በዕልም ላይ ቢጠመድ፣ ወደ መስጂድ ጀማዓ ቢጠመድ ኑሮ ብዙ መስራት በቻልን ነበረ። እስላምን ለመከደም፣ መስጂድን ለመከደም፣ ሙስሊሞችን ለመከደም፣ ተመስጂዳችን፣ ተኢስላማችን፣ ተሙስሊሞች ላይ ለመከላከል ምን ነው ሲጋፉ አናያቸውም ምሳ? በተቃራኒ አላህ በማይወድበት ቦታ ላይ ሲጋፉ እያየናቸው፣ ቁጥር ስፍር አጥተው ለቆጣሪ አዳክተው ለምንድን ነው ማናያቸው? አዩሃ ሸባብ፣ ወጣቶች ሆይ እስኪ ልብ በሉ፣ እስቲ ንቁ፣ እስቲ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ በደንብ ትኩረት ሰጥታችሁ ስሙትና ከዛ የምትወስዱት አለ እንጊዜ ጊዜው ሳያልፋችሁ ውሰዱ። ነቢያችን ሰለላሁ ዐለይሂ ወሰለም እንደምታውቁት ሰባት ቡድኖችን፣ ሰባት አካሎችን በአርሽ ጥላ፣ ሌላ ምንም ጥላ በማይኖርበት ሰዓት፣ ፀሐይቱ የሚል ያህል ቀርባ የሰው ላቡ እስከ ጆሮውና አንገቱ ድረስ በሚያሰምጠው ጊዜና ሰባቱን አካሎች እሱ ጥላ ይጠልላቸዋል፣ የአላህ ልዩ እንግዳ ይሆናሉ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አንዱ በዳኝነት ላይ ያለ ፍትሃዊ ሁን፣ ፍትሃዊ ዳኛ ነው። ሰው በመምራት ላይ ያለ የትኛውም አመራር ቦታ ላይ ቢሆን ፍትሃዊ የሆነ ሰው ነው። ሁለተኛው ወጣትነቱን አላህን በመገዛት ያሳለፈ ወጣት ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሶስተኛው ሰውየው ቀልቡ ወደ መስጂድ የሚንጠለጠልለት ነው። ሰግዶ ወጥቶ ለመመለስ ቀልቡ የሚጓጓ፣ ቀልቡ የሚሸበር፣ ቶሎ ለመመለስ ቀልቡ የሚናፍቅለት ሰውዬ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው ሁለት ሰዎች ተዋደው ለአላህ ብለው ሳይጣሉ በዛው ላይ እንደተገናኙ በዛው ላይ የተለያዩ እንደሆነ ይላሉ አርሽ ጥላ የሚጠለሉት ሰዎች። ሌላው ሰውየው ሴትየዋ ወይም ሴትየይቱን ሰውየው በሐራም ጠርቷት በጣም መልከኛ የሆነች፣ በጣም ባለደረጃ ባለገንዘብ የሆነች፣ መልከኛ የሆነ ባለደረጃ ባለገንዘብ የሆነ ለሐራም ሲጠራው ሲጠራት እኔ አላህን እፈራለሁ ብሎ መመለስ የቻለ ወጣት፣ መመለስ የቻለ ሰው እንደ ዩሱፍ ዓለይሂ ሰላም መመለስ የቻለች የት ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም አርሽ ጥላ የሚጠለሉት። ሌላው ገንዘቡን የሚሶድቅ ነው። ለይስሙልኝ እንዳይሆንበት ግራ እጁ ማወቅ ቢችል ኑሮ ቀኝ እጁ የሚሰጠውን የማያውቅ ቀድር ነው የሚሰጥ ሰው ነው ይላሉ። ተሰው ገለል ብሎ ሌሊት ተነስቶ አላህን ዘክሮ አላህን አስታውሶ ለማንም ብሎ ሳይሆን እሱን በመፍራት አይኖቹን ባያነቡበት ይህ ሰው ነው አርሽ ጥላ የሚጠለለው ይላሉ ሰባተኛ ነቢዩ ዓለይሂ ሰላቱ ወሰላም። አዩሃ ሸባብ፣ እንግዲህ ሁለተኛ ቁጥር ላይ አላህ አርሽ ጥላ የሚጠልላቸው ሰዎች እንደምታዩት شاب نشأ في عبادة الله፣ አላህን በመገዛት ወጣትነቱን ያሳለፈ፣ በአላህ ዒባዳ ላይ ያደገ ነው።
ፍላጎቱን፣ ዝንባሌውን፣ ስሜቱን ዱንያን የተገዛ ሳይሆን ነው የሚሉት። እንዲህ ያሉት ወጣቶች የተውሂድ ኮከብ ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ሰራዊቶች ናቸው። ለዚህ ለትልቅ ዲን ፈጅሩ ጎሁ የሚያበሩት እነሱ ናቸው። ሀያትን የተረዱ የሆኑ፣ ነገ ጌታቸው ዘንድ ቆመው ተወጣትነታቸው በምን አሳለፍከው ተብለው እንደሚጠየቁ የሚያውቁ የሆኑ ወጣቶች ናቸው። شاب نشأ في عبادة الله ማለት ይላሉ። እነዚህ አላህን በመገዛት ላይ ያደጉ ወጣቶች ማለት ተርጅና በስተፊት ወጣትነታቸውን የተጠቀሙበት ናቸው። ተሞት በፊት ሀያታቸውን የሚያዘናጋ ትዳር፣ ሌላ ስራ ሳይመጣ በፊት እህን ጊዜ ሰዓት እንዳገኙ፣ ጊዜ እንዳገኙ ጊዜያቸውን የተጠቀሙበት ናቸው። ዒልም በመማር፣ አላህ በሚወደው መንገድ ላይ በመንቀሳቀስ፣ ታይታመሙ በስተፊት ጤናቸውን የተጠቀሙበት ናቸው። ከድህነት በፊት ባላቸው ገንዘብ የተጠቀሙበት እኒህ ናቸው። شاب نشأ في عبادة الله አርሽ ጥላ ሊጠለሉ የሚችሉት ይላሉ። ያው ዒባዳ እንደምታውቁት አላህ የሚወደው የሚደሰትበት ሁሉ ነው። ንግግርም ይሆን፣ ስራም ይሁን፣ ይፋም የሆነ ይሁን ድብቅ የሆነም ቢሆን። እኒህ እንግዲህ በዒባዳ ላይ ራሳቸውን የሚያሳልፉ ወጣቶች ለዚህ አይነት ዒባዳ ነው ሰውነታቸውንም ሩሃቸውንም ጊዜያቸውንም ገንዘባቸውንም አጠቃላይ አላህ የሰጣቸውን ነገር ሁሉ የሚያሳልፉበት። በዚህ ነው እንግዲህ አላህ አርሽ ጥላ ሊጠልላቸው ተገቢ የሆኑበት። በአላህ ዒባዳ ላይ ያደገ ወጣት ወንጀል ቢመጣበት፣ ወንጀል ቢጋረጥበት፣ ሸይጣን ቢሸላልምለት ጠንካራ፣ ነፍስያውን ማሸነፍ የሚችል፣ አላህን የሚፈራ፣ ወደዚህ ሐራም የማይሄድ፣ የትኛውም ወንጀል የማያሸንፈው፣ ዲኑ የሚከለክለው ሰው ነው። አላህ ዘንድ ያለውን የዘላለሙን አገር ከዚህ ከምትጠፋ ዱንያ በላይ ማብለጥ የሚችል የሆነ ወጣት ነው። وشاب نشأ في عبادة الله። ይህ ማለት شاب نشأ في عبادة الله ሌላው ጓደኞቹ በተለያየ ወንጀል ላይ ተጠምደው ባልሆነ ነገር ላይ እንቅልፍ አጥተው ሲያድሩ፣ በተለያየ ጥፋት ላይ ሲሰማሩ፣ እንስሳዊ በሆነ ባህሪ ላይ ተሰማርቶ ሲያቸው፣ እሱ ግን ጌታውን በመገዛት ላይ የተዘናጋ ወጣት ነው። ዒልም በመማር ላይ፣ እስላምን በማገልገል ላይ፣ ለእስላም በመከላከል ላይ፣ ለአገር በመከላከል ላይ ሲዘናጋ የሚታይ ወጣት ነው شاب نشأ في عبادة الله ማለት። እንዲሁም ሐላልን ለመከሰብ ሲሯሯጥ ያንን በአላህ መንገድ ላይ ሊያወጣው ነይቶ ቤተሰቡን ራሱን ሊሸፍን ፈልጎ የሚሯሯጥ የሆነ ወጣት ነው شاب نشأ في عبادة الله የሚባለው። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አላህ ይገረማል አሉ። ራሱ ሰጥቶ ራሱ ይገረማል። በማን? ወደ ባጢል፣ ወደ ወንጀል፣ ወደ ፍላጎት፣ ወደ ዝንባሌው ዝንባሌ የሌለው ወጣት አሉ። በዚህ በወጣትነት በሐራራው ሰዓት ሳያሸንፈው ጌታውን ፈርቶ ቀጥ ብሎ የሚሄድ ወጣት ነው አላህ የሚገረምበት ይላሉ። አላህ የሚገዛውን ሽማግሌ ይወዳል። ከዛ በላይ ግን የሚገዛውን ወጣት ነው የሚወደው። ለምን? የእሱ የሚጓተተው የሚጎነትለው ስለሚበዛበት ያን ሁሉ አሸንፎ በእሱ መንገድ ላይ ቀጥ ስላለ። አዩሃ አልሙስሊሙን፣ አላህን የሚገዛ ወጣት ማለት እናት አባቱን የሚታዘዝ፣ ለእናት አባቱ መልካም የሚሰራ፣ እናት አባቱን የማይገለምጥ፣ እናት አባቱን ኦፍ የማይል የሆነ ወጣት ነው። ልጆቹን በጥሩ መንገድ ላይ ለማሳደግ፣ ትናንሽ ወንድሞቹን በጥሩ መንገድ ላይ ለማስኬድ የሚሯሯጥ የሆነ ወጣት ነው። ኡማውን ለመጥቀም በቻለው የሚሯሯጥ ወጣት ነው። ሙስሊም የሆነ ወጣት ማለት ያ በጦር ሜዳ ላይ ሰራዊት የሚሆን፣ በገበያ ቦታ ላይ ነጋዴ የሚሆን፣ በግብርና ቦታ ላይ ግብርናውን የሚያሳልጥ፣ እንዲሁም በየሆስፒታሉ ዶክተር ፕሮፌሰር ሆኖ ኡማውን የሚያገለግል፣ በየፋብሪካው በፋብሪካ ስራ ላይ የተጠመደ፣ ትክክለኛ ለህዝቡ የሚጠቅም የሆነ የማህበረሰብ አባል የሆነ ወጣት ነው شاب نشأ في عبادة الله ማለት። وهو الذي إذا دعي إلى الخير أجاب ولبى። አላህን በመገዛት ላይ ያደገ ወጣት ማለት ወደ ኸይር ሲጠሩት መርሃባ ብሎ የሚሄድ ነው። መጥፎ ነገር ሲያይ በሕክማና በመውዒዘተል ሐሰና ያን መጥፎ ነገር ለማቆም ለማስቆም የሚሯሯጥ የሆነ ወጣት ነው። أيها المسلمون፣ أيها الشباب، كن من الذين قال لهم النبي صلى الله عليه وسلم: شاب نشأ في عبادة ربه. هنيئا لشاب، ወጣት በጣም ደስ ይበልህ። አላህን የምትፈራ፣ አላህን በመገዛት ቀልብህ የተንጠለጠለ፣ መስጅድን የተለማመድክ፣ ጀማዓ ሰላት በመስጅድ ላይ ለመስገድ የምትሯሯጥ፣ ኸይር ቦታ ላይ፣ ዒልም ቦታ ላይ መስጅድን በማገልገል፣ እስላም በማገልገል፣ ለሀገር በመከላከል የምትሯሯጥ ወጣት ሆይ ደስ ይበልህ። ነገ ሰው ሲጨንቀው አንተ አርሽ ጥላ ስር ትጠለላለህና። በመልካም ስራ ቁርአን በመቅራት ዚክርን በመዝከር የምትሯሯጥ ወጣት ሆይ ደስ ይበልህ። ነገ አርሽ ጥላ ትጠለላለህ ሰው በሚጨንቅስበት ሰዓት። ዛሬ በልጅነት መልካም መስራት የለመደ ነገ ትልቅ ሲሆን መልካም መስራት አይከብደውም። እንደምታውቁት ልጅነቱን ባልባሌ ቦታ ላይ ያሳለፈ በኋላ ና ታረቅ ቢሉት መታረቁ ከባድ ነው። የሚሰበረው ብዙ ነው፣ እምቢ ብሎ የሚሄደው። ስለዚህ በወጣትነት ይህን ጊዜ ወጣትነታችን እንጠቀም። أيها الشباب፣ ለመቼ ነው? ወየት ናችሁ? የት ደረሳችሁ? ማን ወሰደብን? ዒልም ላይ የሉም፣ የላችሁም። ቁጭ ብለናል። ምሰሶውን ተደግፈን ተደግፈን የምናገረው አተን እየዋልን ያለ ነው። በሐቂቃ ይሄ ሁሉ ሙስሊም የት ሄደ? ይሄ ሁሉ ወጣት የት ሄደ? በጀማዓ ሶላት ስትመለከተው ሽማግሌው ጎልማሳው ነው ሲሯሯጥ የምናየው። ይሄንን ደረጃ የሚዘርፍ ወጣት ጠፍቶ ነው? انتبهوا أيها الشباب، انتبهوا، انتبهوا وارجعوا إلى ربكم، إلى سبيل ربكم، إلى جنة عرضها السماوات والأرض قبل أن يفوتكم الأوان። ጊዜው ሳያልፈን ሳንለድን በስተፊት ዛሬውኑ ወደዚህ መለስ ልንል ይገባል። ሶሃቦች እንዲህ አልነበሩም። ተኸይር ስራ ተጅሃድ ላይ ቅሩ ሲሏቸው ነበር የሚያለቅሱት። ቅሩ ሲሏቸው አልነበረም ደስ የሚላቸው። ተሸሽገው ይሄዱ ነበር፣ ተደብቀው ይሄዱ ነበር። ሲያስቀሯቸው እገሌ ለምን ከደ ታዲያ ብለው ያለቅሱ ነበር። እኔ ትግል እጠለው ነበር አለ ሰሙራ ብኑ ጁንዱብ። ራፊዕ ብኑ ኸዲጅ ኢላማ ይችላልና እሱን አሳልፉት ሲሏቸው ነቢዩ صلى الله عليه وسلم ሲያሳልፉት አለቀሰ። እንዴ እኔ እኮ ትግል ስንጣጣል እኔ የማሸንፈው አለ። ለምን እሱ ሄዶ ነው የቀረው አለ። ሱብሓነላህ። ነቢዩ صلى الله عليه وسلم አዛኙ ነቢይ በልጅነት በወጣትነት ጦር ላይ እንዳይጠመዱ እንዳይረበሹ ብለው ነበረ። ተፈለጉት ናስቲ ልይህ እንግዳ ትግል ያዘው አሉት እና ራፊዕ ጋር ትግል አያያዟቸው። አነሳና ፈጠረቀው እንዳለውም ማለት ነው። ፈቀዱለት ነቢያችን عليه الصلاة والسلام። ብዙ ታሪኮችን ማንሳት ይቻላል ተሰለፎቻችን ወጣቶች። የዛሬዎቹስ መሆናችንም ትችላላችሁ ነው የሚል ተስፋዬ። ثم اعلموا أيها المسلمون، ثم اعلموا أيها المسلمون، إن الله أمركم أن تصلوا على نبيكم وتسلموا عليه بقوله تعالى: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. السلام على النبي ورحمة الله وبركاته. وارض اللهم عن الأربعة الخلفاء الراشدين وجميع الصحابة أجمعين ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وانصرنا يا ربنا على القوم الكافرين، وانصرنا يا حي يا قيوم على من يقاومنا في ديننا يا أرحم الراحمين. ورد شبابنا إلى خدمة الإسلام والمسلمين يا رب العالمين، وردهم إلينا ردا جميلا، واجعلهم مزدحمين في حلقة العلم يا رب العالمين، واجعلهم مزدحمين في صلاة الجماعة، واجعلهم مزدحمين في الدفع عن الإسلام والمسلمين يا رب العالمين. اللهم يا مقلب القلوب ثبت قلوب شبابنا إلى دينك يا رب العالمين، ثبت واصرف قلوبهم على طاعتك يا أرحم الراحمين، واغفر لنا ولوالدينا ولجميع المسلمين والمسلمات والمؤمنين والمؤمنات الأحياء والأموات. وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.